በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? ሰበር ዜና። የጋራ መኖሪያ ቤት ላይ የወጣው ዕጣ ውድቅ ተደረገ። የአዲስ አበባ ከተማ አስተዳደር የ20/80ና የ40/60 የጋራ መኖሪያ ቤት ዕጣ ውድቅ አድርጓል። የአዲስ አበባ ከተማ አስተዳደር ለ25,491 ያወጣው የ20/80ና 40/60 ላይ ዕጣ የወጣበት system ላይ የታማኝነት ጉድለት እንደነበር በመረጋገጡ ነው የወጣው ዕጣ ውድቅ ያደረገው። በጉዳዩ ላይ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤና ጉዳዩን ያጣራው የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ሹመቴ ግዛው ዶክተር መግለጫ ሰጥተዋል። ከእጅ ንክኪ በጸዳ መልኩ ዕጣ የማውጣት ስነ ስርዓቱ እንዲካሄድ በሚል በባለሙያ የለማው ሶፍትዌር ያልቆጠቡና ዘግተው የወጡ ሰዎች እንዲካተቱበት ተደርጎ ነው የተባለው። የቆጠቡና ለዕጣው ሕጋዊ የሆኑ ከባንክ ዳታቸው የተላከ ቤት ጠባቂ ሰዎች ቁጥር 79 ሺህ ቢሆንም የዕጣ system ውስጥ እንዲገቡ የተደረገው 172 ሺህ ሰዎች መሆናቸውን በገለልተኛ አጣሪ የቴክኒክ ቡድን መረጋገጡ ተገልጿል። ከባንክ ለቤቶች ኮርፖሬሽን የተላከው የ20/80 ቆጣቢዎች መረጃ ሲመሳከርም የባንክ 586244 ሲሆን 44 ቤቶች ሲሆኑ ከባንክ ተላከልኝ ብሎ ያስገባው data 610,260 በመሆኑ ልዩነት አሳይቷል የተባለው። የ40/60 ደግሞ ከባንክ የተላከው የቆጣቢ ዝርዝር 111,224 ሲሆን ቤቶች ኮርፖሬሽን ከባንክ ተላከልኝ ብሎ ያስገባው ስም ዝርዝር 112,400 መሆኑን ተመላክቷል። ከጋራ መኖሪያ ቤቶች ከዕጣ አወጣጥ ስነ ስርዓት ጋር በተያያዘ የተለያዩ ጥቆማዎች በመቅረባቸው የኦዲት ስራ የጀመረው ከተማ አስተዳደሩ በባንክ የተላከውና ለዕጣ እንዲውል ወደ ኮምፒውተር የተጫነው data ልዩነት መገኘታቸውን መግለጹ ይታወቃል።